አንዳንድ ጊዜ የምናልማቸውና የምናቅዳቸው እቅዶች እስከምንደርስባቸው ያቻኩሉናል፣ ያሯሩጡናል፣ ዋጋ ያስከፍሉናል። ስንደርስባቸው ግን አብዛኛው እንግዲህ ቅድምም ስታነሳው ነበረ፣ ያንን ማስቀጠል በጣም ከባድ ነው የሚሆነው። እንደገና እዛ ውስጥ ነው ደስታችንን የምናስቀምጠው። So ከደረስን በኋላ ምንም satisfaction ላይሰጠን ይችላል። ከመድረስ በፊት ምን ነበር አስቀምጠህ የነበረው? ከደረስክ በኋላ ስሜቱ እንዴት ነበር?
እዚህ ቤት የመጡ ሰዎች አንተ ጋር በጠቅላላ ሰዎች እከሌ ቀርበዋል ብለው ሊመለከቱት ይችላሉ። እከሌ መቅረቡን ባልጠላውም እከሌ ግን እንዲያወራ ጠያቂው የሚገርም ጥያቄ መጠየቅ መቻል አለበት። እና አንተ ከባድ ጠያቂ ነህ። እና እዚህ ጋር የሚመልሰውን ሰው ሳይሆን ምን ተጠይቆ ነው ነው ጥያቄው። የሆነ ተራ ጥያቄ ከጠየከኝ ስለ ተራው ጥያቄ መልስልሃለሁ። ተመልካችም የሚያየው ያቺን ተራ መልስ ብቻ ይሆናል። እኔ የምመልሰው መልሶች በጠቅላላ ከጠያቂው የሚመጡ ነገሮችን ነው። እና የምትገርም ጠያቂ ነህ።
Thank you፣ አመሰግናለሁ።
የተሳልክ ሰው ነህ። ፈገግ እያልክ ከባድ ጥያቄ ጣል ታደርጋለህ። Nice ነው፣ አሪፍ ነው፣ በጣም ደስ ይላል። Energy match እናደርጋለን። ህልሜ እንዲህ ትልቅ ነው ምናምን የማይደረስ ህልም አይደለም። 1 ቢሊዮን ዶላር ምናምን ብልክ ኧረ ይሄማ ምናምን ትለኛለህ። Exist አላረገም ግን አድርጓል። በቃ አለቀ። እና የሚገርም family አለኝ። የመጣሁበት family የሚገርም ነው። እኔም እየገነባሁት ያለሁት family በጣም የሚገርም ነው። በዛ ውስጥ በሚስቴ በጣም ደስተኛ ነኝ። በልጄም በጣም ደስተኛ ነኝ። ሁለት ልጅ አለኝ። በልጆቼ በጣም ደስተኛ ነኝ።
ሲገርም በእናትህ።
Yeah፣ ልጆች የህልም መጨረሻ ባይሆኑም ህልምህን ግን እንድታሰፋ ያግዙሃል። ለእኔና ለሚስቴ የነበረኝ income ከበቂ በላይ ቢሆንም ልጅ ግን ሲመጣ ልጅ በረከትም ይዞ ይመጣል፣ እዳም ደግሞ አለው። ማለት ልጁ በምን በቆሎ አያድግም እና ምን ያስፈልጋል? More income ያስፈልጋል። More income ውስጥ ምን አለ? ተጨማሪ ህልም አለ። ተጨማሪ ህልም ውስጥ ምን አለ? Result አለ። Result ኡ ምንድን ነው? Comfortable የሆነ family መመስረት ነው። ማንም ወንድ ብትጠይቀው ስኬትን ለአንተ ነው የምትፈልገው ለቤተሰብ ነው ብትለው የሚመልስልህ መልስ ለቤተሰቤ ነው ነው የሚል። ለእኔማ በቂ ነገር አለኝ። ለአንተ እኮ በቂ ነገር አለ። ለአንተ ከበቂ በላይ የሆነ ነገር አለ። በአንተ ዙሪያ ግን ላሉ ሰዎች አይበቃም። So ያቺ ነገር ስለማይበቃ ምን ማድረግ ያስፈልጋል? ተጨማሪ የሆነ resource ያስፈልጋል። ተጨማሪ resource ደግሞ ለማግኘት ምንድን ነው የሚያስፈልገው ካልከኝ income resource ነው። በቃ አለቀ። Income resource ምን ማለት ነው? ተጨማሪ ስራ ማለት ነው። አሁን የከፈትኳቸው ስራዎች አሉ። አዲስ የምጀምረው ስራ አለኝ። እነዛ ስራዎችን ማን ወለደው ካልከኝ የእኔ ጭንቅላት ቢያፈልቃቸውም እንዳፈልቀው ግን ልጆቼ አይን አልከፈቱም። አይን ከፍተው ነው የማያቸው። ማለት አሁን በእኛ ጊዜ በጣም ትልቅ የሚያምርህ አቦወለድ ነው ትልቁ በቃ። በአሁን ሰዓት ልጆች በጣም የሚያምራቸው የሆነ ሳይክል ግዛልኝ ይለዋል። ሳይክሉ ስንት ነው? 25,000 ብር። ምንድን ነው? እና ደግሞ አደግ ሲል አባዬ ጓደኞቼ እኮ የሚቀጥለው summer ላይ ዱባይ ይሄዳሉ፣ እኔንስ መች ነው የምትወስደኝ? አለ ምናምን ጉዳይ የለም። ስለዚህ ቀጥታ ምንድነው አለው ነው አለው ነው። ሰው ወደዚህ ጉዳይ ላይ ሳይመጣ ቀድሜ ነው። Yes፣ ማለት ጀግኖች ቀድሞ ይዘጋጃሉ ይባላል። እኔ ጀግና ነኝ፣ ቀድሜ እዘጋጃለሁ። እና ህልሜ already እየኖርኩት ነው። ነገር ግን አድማሱን አስፍቼ እንድኖረው family በደንብ አግዞኛል። ለእኔ በቂ የነበረ ነገር family ስመሰርት፣ ልጆች ሳፈራ በጣም እንድወጣ፣ እንድወርድ፣ እንድግር፣ እንድጥር በደንብ አግዘውኛል። እና already እነሱ ናቸው የዚህ ህልም ባለቤቶች ልበለው። እኔ ነኝ የማሳካው፣ ግን ቀራጮቹ ወይንም አይበቃኝም ያለኝ ነገር ተመስገን፣ በፍጹም የማማረር scenario ውስጥ አይደለም። ግን ያለኝ ነገር አይበቃም። So እንዴት ልጨምረው? መጨመር ምን አመጣው? ያለኝ ነገር አይበቃኝማ ብዬ አላሳድጋት።
በዛ ላይ የሚበላ ነው።
እሱን ነው የምልህ። Plus ለልጅ ስታሳድግ ደረሰኝ የለውም፣ አታወራርደው።
ምንም የምታወራርደው ነገር የለም። በንግዱ ዓለም ላይ እቃ ገዝተህ ታወራርደዋለህ። Family ግን ስትመሰርት ለቤተሰብ እያንዳንዱ የምታደርጋቸው ነገሮች አይወራረድልህም። ሰው ያቺን ያወጣትን እኔ እያሰብኩ ማውጣት አልፈልግም። ገባ? እያሰብኩ እንዳላውጣው ምን ያስፈልገኛል ካልከኝ፣ በቃ ሌላ ሳላሰበው ማግኘት ያለብኝ የሆነ resource ያስፈልገኛል። አንድ ገቢ ለአንድ ሰው ነው የሚበቃው። አንድ ገቢ ለአንድ ሰው ሊበቃ ይችላል። ለሁለት፣ ለሶስት፣ ከዛስ ደግሞ ይሄ የሆነ እንደዚህ ረቀቅ ያለ ነገር ውስጥ ባታስገባውም፣ ነገር ግን ሰው በህይወት ላይ ሲቆዩ ሊያደርጋቸው የሚገቡ ነገሮችን experience family ቢያይ ደስ ይለኛል። እኔ ስኬትን የምፈልገው ለእኔ አይደለም፣ I'm already have it። ለቤተሰቦቼ ግን ወይም ለመሰረትኩት family ግን maybe ላይበቃ ይችላል። So additional ያስፈልገኛል። Additional ማንም ወንድ ይፈልጋል። እንደነገርኩ ነው። ሁሉም ወንድ ምናልባት ጠዋት የሰራው ገንዘብ በቂው ነው። አንድ ride የሚሰራ ሰው ሊኖር ይችላል። ጠዋት አንድ ሰው አድርሶ ሲመለስ 500 ብር ይሰራል። 500 ብር ለመዋያ በቂ አይደለም? በቃ እኮ ምሳን ትበላለህ፣ እራትንም ሊያበላ ይችላል። በቃ አለቀ። አይ አይበቃኝም፣ መስራት አለብኝ የሚለው ለማን ይመስላል? ለማን ነው? በቃ አለቀ አለቀ። እና ልክ ነው። መጣር አለብህ፣ መጋር አለብህ። አይበቃኝም ማለት መቻል አለብህ።
መጋር ምንድን ነው?
መጋር means
ጥሬ ግሬ ይላል ሰው። እሺ መጣር፣ እሺ።
Yeah፣ መጣር እና መጋር ልዩነታቸው ምን መሰለ? መጣር ጠዋት ከእንቅልፍ ተነስተህ ስራ ቦታ መሄድ ነው። መጋር ግን ስራ ቦታ ላይ የሚሰሩ ስራዎችን በግድ መስራት ነው። አእምሮ መስራት አይፈልግም። As long as እስከ መጣህ ድረስ ግን መስራት አለብህ። በቃ አለቀ። አማራጭ የለህም።
ግዴታ ሲሆን መጋር።
Yes፣ ግዴታ means እኔ ወንድ ልጅ ሰው አስገድዶት ስራ ባይሰራ መልካም ነው። ራስህን ነው ራስህ ማስገደድ ያለብህ። ጠዋት ስትነሳ ራስን ማሸነፍን make sure። ራስህን ጠዋት ከማታ ይጀምራል ሲጀምር ማለት ነው። ማታ ላይ መልካም የሆነ እንቅልፍ ከሌለ ጠዋት definitely መጥፎ ነው የሚሆነው፣ ምንም ጥያቄ የለውም። ማታ ላይ on time ጠብቀህ መተኛት አለብህ። Family እየተጫወተ ነው፣ እየተሳቀ ነው። በወር አንድ ጊዜ ወይም በሆነ ጊዜ አንዴ okay። Day to day ግን family ካለ 4 ሰዓት ላይ ከሆነ መተኛ ደህና ደሩ። ኦ በመጀመሪያው ቀን ላይ ልተኛ ነው፣ አረ ትንሽ አትጫወቱም ትባላለህ። በሶስተኛው በአራተኛው ግን እሺ ደረሰ ግባ ተኛለህ። Yes፣ ከዛ ለጠዋት prepare አደርጋለሁ። ለምን? እኔ ማሽን ነኝ። እኔ እኮ soldier ነኝ፣ ወታደር ነኝ። ወታደር አይመሰገንም። ወታደር ሽልማት እንካ ውኡ አይባልለትም። ወታደር ደስታው የቤተሰቡ ፈገግታ ነው። በቃ በጣም ለእኔ አይደለም ጉዳዩ፣ ለእኔ I'm already በቃ ግን በዙሪያ ላሉ ሰዎች የእኔ ማግኘት በጣም important ነው። በደንብ ማለት ብዙ ሳቅ የራቃቸውን ሰዎች መመለስ የምችልበት ትልቁ weapon ኤ ስራና ስራ ነው።